ሰላም አለይኩም ወራህመቱላሂ ወበረካቱ ላለው ውድ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው የሁላችሁንም ጥያቄ ይዤ መጥቻለሁኝ። እንደምትወዱት ምኞቴ ነው። በህልም የሞተ ሰው ሲሸጥ ወይም ሲገዛ ማየት ለህልመኛው የኑሮ ሙስና ወይም የገንዘብ ቀውስ ነው። በህልም 25 ቁጥር 25 ሳንቲም ወይም 25 ብር ጥሩ ነገር ነው የሚያመለክተው። ይህም ጥቅም ማግኘትን፣ ነፃነትን፣ ከጭንቅ ከሀሳብ መላቀቅን እና ትዕግስተኛነትን ያመለክታል። የዚህ ጥያቄ ባለቤት የሆንሽው እህቴ ከሞተ ሰው መግዛትሽ ለምኞትሽ መልካም ምላሽ ለማግኘት ታገሽ እያለች ነው። 25 ቁጥር ትዕግስትን የሚያመለክት ከሆነ ከሞተ ሰው መግዛትሽ ደግሞ ለተመኘሽው ነገር ለጥብቅ ምኞትሽ ትዕግስት ይኑርሽ፣ መልካም ምላሽ እንድታገኝ እያለች ነው። በህልም መብረርና መውደቅ ለማንኛውም ሰው ህመም ነው። ለወንድ መብረር በተራራ ላይ ከሆነ የሀብት ወይም የጸባይ ለውጥ ነው። ይህ ማለት መጥፎ ጸባይ ከነበረው ጥሩ ጸባይ ይኖረዋል፣ ድሃ ከነበረም ሀብት ይኖረዋል ማለት ነው። ጋብቻ ለሚፈልጉ ሴቶችና ለወንድ ከአንድ ቤት ወደ ሌላ ቤት መብረር ጋብቻ ነው። ይህ ማለት ወንድ ባለትዳርም ቢሆን ሁለተኛ የሚያገባትን ሚስት ያመላክታል። ያላገቡ ሴቶችም ወይም ደግሞ የተፈቱ ሴቶች ማግባት የሚፈልጉ ማግባትን ይጠቁማል ማለት ነው። መብረር ለባለትዳር ሴት የቤተሰቧን መረጋጋትና የእሷን ነፃነት ያመላክታል። ነጭ ልብስ ማየት ለሴቶች ጥሩ ባህሪ እንዳላቸው የሚመሰክር ሲሆን መልበሱ ደግሞ ለሚያገቡ ጋብቻ ነው። ጋብቻውም ጥሩ ባህሪ ካለው እና ሀብታም ከሆነ ወንድ ጋር ነው። ህመምተኛ ከሆነ ይሄንን ነጭ ልብስ ያየው ከህመሙ መፈወስ ነው። በህልም መሮጥ ለሴቶች ስለሆነ ነገር መፍራት ነው። በህልሟ ልብሷን ስትቀድ ያየች ህልመኛ ሴት ጠላት ስለ ክብሯ ከሷ ኋላ በማቆሸሽ ያወራሉ። ይቺ ህልመኛ ሴት ልብሷን የቆረጠችው በመቀስ ከሆነ ከተጣላቻቸው ሰዎች መታረቅ ነው ወይም ከጭንቅ መላቀቅ ሲሆን የቆረጠችው ደግሞ በቁመቱ ከሆነ ደስታ ነው ወይም ከጭንቅ መላቀቅ ነው። ድመት ማቀፍ፣ ድመት ማጫወት፣ ድመትን በጥሩ ሁኔታ መቅረብ፣ ድመቱ ቆንጆ ከሆነ ወይም ቆንጆ ከሆነች እና ባህሪዋ ጥሩ ከነበረ ጥሩ ጓደኛን ነው የሚያመለክተው። 400 ብር ወይም 200 ለብቻ 200 ለብቻ ብር ማየት ወይም ማግኘት ህልመኛው አንድ ትልቅ ዓላማ ይኖረዋል። ቶሎ ሊጨርሰው ወይም ቶሎ ሊደርስበት ሊያስተካክለው የሚፈልገው ያ ህልሙ ያ ምኞቱ ይሳካል። ነገር ግን በመሀል ይቋረጣል ወይም ይቆማል ወይም ደግሞ ይዘገያል። ነገር ግን በስተመጨረሻው ምኞቱ ይሳካል። ጥያቄውን ለመጠቆም ያክል የባል ጓደኛ ወይም የባሌ ጓደኛ ብለሽ የጠየቅሽኝ እህቴ፣ የባል ጓደኛ ማለት የባል ፍቅረኛ፣ የባል ሚስት፣ ያኒ የባል ሁለተኛ ሚስት ወይም ደግሞ የባል ፍቅረኛ የምንበለው በቃ በአገራችን አባባል ጣውንት ወይም መሳኖ ነው የምንለው። እና እሷ ጋር መጣላት፣ እሷ ከመታችሽ አንቺ ከእሷ የምታገኘውን ጥቅም ሲያመላክት፣ አንቺ ከመታሻት ደግሞ እሷ ከአንቺ የምታገኘውን ጥቅም ይመለከታል። እሷ ከሩቅ ሆና ከመታሻት በኋላ ስትስቅብሽ ወይም ስትስቅ በድምፅ ስትስቅ ካየሻት ላንቺ ሀዘን ነው፣ የምታዝኒበት የምታለቅሽበት ጉዳይ አለ። ይህ ማለት አንቺ መታሻት ማለት እሷ ከአንቺ የሆነ ጥቅም ታገኛለች ማለት ከሆነ ከመታሻት በኋላ የሳቀችው ለአንቺ ለቅሶ ከሆነ ከአንቺ በምታገኘው ጥቅም እሷ ደስተኛ ነች፣ አንቺ ግን ማዘንሽ አይቀርም። በዛ ላይ ደግሞ በረንዳ እያጸዳው ቤት አጽድቼ ጨርሼ በረንዳ እያጸዳው ነበር ብለሻል። በረንዳ ላይ ቁመሽ ነው እንግዲህ ስትስቅ ያየሻት። ይህ ማለት አንቺ እየተናገርሽ አይደለም፣ እሷ ግን እየተናገረች ነው። ይሄ ማለት ደግሞ በረንዳ ላይ ቁመሽ እነሱን ማየትሽ ሌላ ትርጉም አለው። አንቺ ሚስጥረኛ እንደሆንሽና ሚስጥርሽን ለማንም ማውራት እንደማትወጂ ያመላክታል።
እዛው በረንዳ ላይ እያለሽ በተመሳሳይ ሰዓት ሌላ ወንድ እያወራሽ ወደ አንቺ መቅረቡ ደግሞ አሁንም ሌላ ትርጉም አለው። ይሄም ምንድነው? ለረጅም ጊዜ ያጣሽውን ወይም የተለየሽውን ሰው ከእንደገና ማግኘት ነው። ቤት ማጽዳት ለሴቶች ርዝቅ ነው። ይሄ ርዝቅ የገንዘብም ሊሆን ይችላል ወይም የልጅ ሊሆን ይችላል። ርዝቅ ስንል ገንዘብን ብቻ አይደለም፣ ልጅ ማርገዝም ነው፣ ደስታም ርዝቅ ነው፣ ፍቅርም ርዝቅ ነው። በቃ የርዝቅ ብዙ ነው። ያኔ ርዝቅ ሲባል ብዙ ነገር ነው እና ልጅ ማገኘትም ሊሆን ይችላል መውለድ ለሚፈልጉ ማለት ነው። ወይም ደግሞ ራስን ከመጥፎ ሁኔታ ወደ ጥሩ ሁኔታ መቀየር ነው። አንድ ባለትዳር ሴት ቤቷን በውሃ ማለቴ ጠርጋ ተነስታ በውሃ መወልወሏ ማለት ነው። በውሃ ስታጸዳ ያየች ባለትዳር ሴት ለረጅም ጊዜ ያኮረፈችውን ወይም የተጣላችውን ባሏን እርቅ ማውረድ ነው። አብዛኛዎቹ ሙፈሲሮች ቤት ማጽዳት ጥሩ ነው ብለዋል። አንዳንዶቹ ደግሞ መጥፎ ነው፣ ድህነት ነው ብለዋል። እንደ ሁኔታው መፋታትንም እንደሚያመለክት ድህነትንም እንደሚያመለክት የተናገሩ አንዳንድ ሙፈሲሮች አሉ። አብዛኛው ግን ጥሩ እንደሆነ ነው የተናገሩት። መጥረጊያ ማየት ወይም መጥረጊያ መግዛት ወይም መጥረጊያ መያዝ፣ በቃ በአጠቃላይ መጥረጊያ ምንም ሳይጠቀሙበት እንደዚሁ መያዝ የህልመኛውን ለውጥ ነው። ያ ለውጥ እንግዲህ በስራ ሊሆን ይችላል፣ በፍቅር ሂደት ሊሆን ይችላል፣ በሌላም በሌላም ነገር ማለት ነው። በህልም መንገድ መሻገር ለማንኛውም ሰው የሀላል ገቢ ሲሆን ከሰው ኋላ ሆኖ መንገድ መሻገር ወይም በሰው እርዳታ መንገድ መሻገር የተውትን ነገር ዳግም መጀመር ነው። ከመጥረጊያና ከመንገድ ማቋረጥ ጋር አያይዘሽ የጠየቅሽኝ ስለ አሞራ ጠያቂዋ እህቴ፣ ስለ አሞራ አሁን ላይ አልፈታልሽም፣ ነገ ነው ኢንሻአላህ። የራሱን የቻለ ለግሉ የሆነ ቪዲዮ ስለምለቅ በሰፊ ማብራሪያ እንድታዳምጪው ጋብዝሻለሁ። ብዙ ፖሊስ ማየት ምንም የትኛውንም ተግባር ሳይጨምር ብዙ ፖሊስ ማየት በስራ መሻሻል ሲሆን ወንጀለኞችን ሲይዝ ያየ ህልመኛ ደግሞ ጠላቶቹን በቅርቡ እንደሚያውቅ ያመላክተዋል። ጥያቄውን ለማስተካከል ያክል ፖሊስና ፖሊስ ሲጣላ አንደኛው ሶስተኛው ፖሊስ መጥቶ ደብዳቤው ወሰደው ብለሻል። ያው ወንጀለኛ ሆኖ ያዘው ማለት ነው። እና የፖሊስና ፖሊስ ሲጣላ የሚል ጽሁፍ ስላላገኘው በዚህ መልኩ ፈትቼዋለሁኝ። ሌላኛውና የመጨረሻው ጥያቄ ደግሞ ህልም በተደጋጋሚ የምናይበት ምክንያት ምንድን ነው ነው? አንድን ህልም በተደጋጋሚ የምናየው የአዱንያ ድካም ነው። ሁለተኛው ነገር ደግሞ አንድ ህልም አይተን ከተደጋገመብን የዛ የህልም ትርጉም መጥፎም ሆነ ጥሩ ነገር ስለዛ ህልም ትኩረት እንድንሰጠው ይመክረናል ማለት ነው። ደግሞ በአካል የምናውቀውን ሰው እና በእውናችን ስለሱ የምናስበውን ሰው በህልማችን ደጋግመን ካየን ለዛ ለሰው በማሰብ ጊዜያችን busy እንደሆነ የሚያሳየን ህልም ነው ማለት ነው። እና በሱ ሰው ብዙ እንደምናስብለት ብዙ ጊዜያችንን እንደምናጠፋለት እየነገረን ነው ማለት ነው። ውዶች፣ ይሄ ህልም በዚህ ያበቃል። በሌላ ፕሮግራም እስከምንገናኝ የሰላም ቆዩ።